እኛ እየተከሰስን ክፉ በጎ እንዲያውቁ ተማሩ እየተባለ በመሰረተ ትምህርት እሷ እንዴት በኋላ አንደኛው አይቻልም ጆሮ የማይሰማ አለ። በቃ አትማርም ብላችሁ እምቢታ ደብዳቤ ስጡኝ። አሁን 6 ወደ 7 ለማለት በጣም ችግር ነው እና ከዛ ላይ ስታልፍ በጣም እነሱም የምስራች የምስራች እያሉ እኔን እንትን አሉኝ። ተመስገን እንኳን ለዚህ ያበቃት ደንቆሮ ምናምን እያሉ እንትን ሲሉ በዚህ መካከል አይ መሞከር አለበት ቾኩ ነው blackboard እንዳያልቅ ነው።
እና ጠንካራ ናት፣ በጣም ጠንካራ ናት። አዎ እዚህ ቦታ ራሱ ለስራ መድረሷ ራሱ ለቅጥር
12ኛ ክፍል ጨረስኩኝ። ስራ መያዝ ግን አልቻልኩም። እንደ ጤናማው ሴት ለራሷ ታግላ የማሸነፍ ብርታቱ ጥንካሬው አላት። በሆነ ስራ ብታሰማሪያት ያ እኔ የሰራሁትን ሰርታ እንዲህ ነኝ ብላ አትተውም። ሰርታ የመምጣት ነገር አላት።
ፊደልን በዓይንና በልቦናዋ የቀሰመችው ታታሪዋ መልእክተኛ አበቡ ዘውዱ ትባላለች። ከጎንደር 104 ኪሎ ሜትር ርቀት ላይ በምትገኘው ደባርቅ ከተማ ነው ተወልዳ ያደገችው። አሁን ላይ የደባርቅ ሆስፒታል እግረኛ ፖስተኛ ነች። አበቡ መናገርም መስማትም አትችልም፣ ግን ትምህርቷን እስከ 12ኛ ክፍል አጠናቃለች። እንዴት? አበቡ ትምህርቷን በዓይንና በልቦናዋ ነው የቀሰመችው። ከማንኛውም ጠንካራ ሰው ጀርባ ጠንካራ ሰው አለ እንደሚባለው ከአበቡ ጀርባ በጥንካሬ ለዚያ ያደረሷት ወላጅ እናቷ ወይዘሮ አስማሩ ናቸው። የመጀመሪያ ልጃቸው የሆነችው አበቡ መስማትና መናገር እንደማትችል ያወቁት ዘግይተው ነበር። የበኩር ልጃቸው እንደመሆኗ ከአሁን አሁን እማማ ትለኛለች ብለው ቢጠብቁም አንደበቷ አልታዘዘም። ወፌ ቆመች እያሉ እንድትድህ ሲያበረታቱም ነይ ወዲህ ሂጂ ወዲያ ቢሉም ከጨቅላ ልጃቸው ምንም ምላሽ አላገኙም። ምንድነው ነገሩ እያሉ ሰንብተው በመጨረሻም ልጃቸው መናገርም ሆነ መስማት እንደማትችል ከጤና ባለሙያዎች ተረዱ። አባት አይከሰስ ሰማይ አይታረስ እንዲሉ በፈጣሪ ስራ ማን ከሳሽና ወቃሽ ይሆናል፣ የሰጠውን በጸጋ መቀበል ነው ብለው ለአበቡም እሳቸው አንደበትና ጆሮ ሆነው እየተግባቡ መኖር መጀመራቸውን ወይዘሮ አስማሩ በስልክ አጫውተውናል።
ስትወለድ ይዛ ያው እኔ ልጅ የመጀመሪያ ስለሆነች ልጅ በስንት ጊዜ እንደሚጠራ አላወቅኩም። ኋላ ነሶቹ አይ ማሰማው ነው እንጂ ደንቁራ ነው እንጂ ምናምን ነው አሉ። ምን አደርጋለሁ አልቅሼ ዝም አልኩኝ።
አበቡ በከሰልም በድንጋይም መሬት ላይ ለመጻፍ ትሞክር ነበርና የእድሜ እኩዮቿም ትምህርት ቤት ሲሄዱ እኔስ ማለት ጀመረች። ፍላጎቷንም በለቅሶ ገለጸች። ተይ ብትባልም ቤት ሰምታ በጣም ስታስቸግር እናቷ የትምህርት ፍላጎት እንዳላት መረዳታቸውን ያኔ ገና እንዳወቁ ይናገራሉ።
በፍላጎቷ ከዛ ከመሬት ላይ በክሰሉ ምድሩን ትጽፋለች፣ ምን ትላለች፣ ራሷ እንትን ትላለች። ይቺ ልጅ የትምህርት ፍላጎት አላት ብዬ ነው ኋላ ወደ ትምህርት ቤት ወስጄ ያስገባኋት። ደንቆሮ ምናምን እያሉ እንትን ሲሉ በዚህ መካከል አይ መሞከር አለበት ቾኩ ነው blackboard እንዳያልቅ ነው መሞከር አለባት። ብታውቅ ትማራለች፣ ባታውቅ የክሷን ይዛ ትመጣለች አልኳቸው። በኋላ አንደኛው አይቻልም ጆሮ የማይሰማ አለ። በቃ አትማርም ብላችሁ እምቢታ ደብዳቤ ስጡኝ። እኛ እየተከሰስን ክፉ በጎ እንዲያውቁ ተማሩ እየተባለ በመሰረተ ትምህርት እሷ እንዴት አይኗ እና ልቦናዋ አይደለም የሚማር ለምን አትማርም ብዬ በክርክር ነው መዘገባትና ትምህርት ቤት በሚከፈት ጊዜ ይዘዋት ይምጡ አለኝ። ይዣት በኋላ ልጆች ጋር ተሰልፌ ክፍሏን አሳይቼ በል እንግዲህ ደንቆሮ እያሉ ሁሉ እየተከተሉ እንትን ስለሚሏት ንሳ ደራህን ብዬ ለዲሬክተሩ ሰጠሁት። በኋላ እነ ዲሬክተር አንድ ሰው እንዳይመታት አንድ ሰው እንትን እንዳይላት ብሎ ማንም ሰው ሲናገርሽ ወደ እኔ መተሽ ሪፖርት አድርጊ ብሎ ተምራ መቼስ ከአንደኛ ወደ ሁለት ከሁለት ወደ ሶስት ከሶስት በቃ ያው በተርም እያለፈች 12 ጨረሰች።
በትክክል እያወቀችውን ያለፈችው እንዴት ነበር?
ያለፈችበትን ሁላ ይዛለች።
እውነት ነው አባባሌ እንደው ከባድ ነው ብዬ ነው ለሷ ሲያስተምሩ።
አዎ በጣም ጉርም ነው መቼም ሰው አሁን 6 ወደ 7 ለማለት በጣም ችግር ነው እና ከዛ ላይ ስታልፍ በጣም እነሱም የምስራች የምስራች እያሉ እኔን እንትን አሉኝ። ተመስገን እንኳን ለዚህ ያበቃት።
ክፉ በጎውን አንብባ ለመጠቀም እንጂ ስራ ትይዛለችም አላልኩም ነበረ። እና የተመሰገነ ይሁን መቼም አንድ ያብላ ጨረሰች። ከዛ በኋላም ደግሞ ያው አሁን እኔም ደካማ ሆንኩኝ፣ አይሆንልኝም።
የሚማረው ዓይንና ልቦናዋ ነው ያሉት ወይዘሮ አስማሩ እንዳሉትም አበቡ ከሚደርስባት መገለልና እንግልት በላይ ፍላጎቷ ከፍተኛ ስለነበር ተምራ 12ኛ ክፍልን አጠናቀቀች። ወደ ስራው ዓለም ስትቀላቀልም በደባርቅ ሆስፒታል ወጥ ቤት በረዳትነት ሲሆን እሳቱን አልቻለችውምና አመለከተች። ለሷ የሚሆን ስራ ተፈልጎ ፊደል በመለየቷ እግረኛ ፖስተኛ ሆና እንድትሰራ ተደረገ። ወደ ስራ ዓለም እስክትገባም ድረስ አበቡ በሕይወቷ ያሳለፈችው ውጣ ውረድ እጅግ ከባድ ነበር። ሆኖም በጥንካሬዋ ቢያንስ ውላ መግባት ችላለች። ሰርታ ወደ ቤቷ ወደ እናቷ ቤት ትመለሳለች። ከጎንደር ደባርቅ ወደ ዝግጅት ክፍላችን ስትመጣ አብራት የመጣችው አብሮ አደጓ ወይዘሮ አልማዝ ቁምላቸው የምልክት ቋንቋ ባትችልም ሀሳቧን ለመረዳት ግን አልተቸገረችም። ለነገሩ አበቡም የምልክት ቋንቋን ቤት አውቀው ሀሳቤን ይገልጽልኛል ብላ ያመነችውን ከማሳየት በቀር። እኛም ከአበቡ ጋር ቆይታ ስናደርግ አስተርጓሚ የሆነችውና ስለ አበቡ ያጫወተችን አብሮ አደጓ ወይዘሮ አልማዝ ነች።
እሺ፣ አልማዝ ቁምላቸው እባላለሁ። ከአዲስ አበባ እዚሁ ነዋሪ ነኝ። አበቡ ዘውዱ ትባላለች። ጎንደር ክፍለ ሀገር ደባርቅ ነው የምትኖረው።
አበቡ መስማትም መናገርም አትችልም። እድሜዋ ስንት ነው?
እድሜዋ አሁን ወደ 34 35 ይሆናል።
30ዎች ውስጥ ነች። በምንድን ነው የምትተዋወቁት ከአበቡ ጋር?
ከአበቡ ጋር አብረን ተምረናል። ያው አብረንም አንድ አካባቢ ነን። ያው እህቴ ማለት ናት።
አብሮ አደጎቿ በጥንካሬዋ እጅግ ይገረማሉ። የእናቷንም ጥንካሬ ያወሳሉ። ከነዚህ መካከል ሰናይት አንዷ ስትሆን ጆሮዋ መስማት ቢችል የስራ እድገት ልታገኝ ትችላለች ብላ ሁሌ ተስፋ ታደርጋለች። በሕክምና ግን ትችል አትችል የተረጋገጠ ነገር የለም። አሁን ላይ ሆና ሕክምና ለማድረግ ደሞዟ ለሕክምና ቀርቶ ለወር አስቤዛም የማትበቃ በመሆኗ ሰዎች ቢያሳክሟት ቢረዷት ትላለች አብሮ አደጓ ሰናይት።
ሰናይት ይርዳው እባላለሁ። የምንኖረው ደባርቅ ነው። ያው አብሮ አደጌ ነች። አብረን ነው የምንኖረው። የምንፈልገው ያው ጆሮዋ በደንብ ተሰርቶላት ከስራ ባልደረቦቿ ጋር በደንብ ተግባብታና የስራ እድገት እንዲኖራት የምትኖረው የደሞዝ እንትን ያው የሚገባ አይደለም። በዚህ ምክንያት በጆሮዋ ምክንያት ብዙሃኑ በጽሁፍ ነው የምትግባባው። ጽሁፍ ትጽፋለች፣ በዛ ትግባባለች። የማይረዳት ማለት ነው። ያው ደግሞ ብዙሃኑ ሰው እዛው አብሮ ያደገ ስለሆነ ይረዳታል። ስትናገር ምናምን በምልክቶቿ ይገባቸዋል። እንዲሁ አዲስ የሄደ ሰው ከሆነ ደግሞ እንዲሁ በጽሁፍ ነው የምትግባባው። እንደዛ ነው የምትግባባበት መንገድ። ጥንካሬ የሚባለው ከእናቷ ነው የሚጀምረው። ማለት እየኖረች ሳለ ትምህርት ቤት ሲለቀቁ ምናምን ያው በማልቀሷ ነው። በዛ ሰዓት ደግሞ የእነሱ ትምህርት ቤት አልነበረም። እንኳን በዛ ሰዓት አሁን ላይ ራሱ እኛ አካባቢ የለም እንደዛ አይነት ትምህርት ቤት። እና አልቅሳ እናቷን አስቸግራ እናቷ አብረው ተሰልፈው ለረጅም ጊዜ አስተምሯታል። በዛ እድሜያቸው አብረው ተሰልፈው ከተማሪ እንደዛ ማስተማራቸውና እዚህ ማድረሳቸው በጣም የሚመሰገኑ እሳቸው ናቸው። እሷ ደግሞ የበለጠ በቃ ሰው እንዲግባባት የማታደርገው ነገር የለም። በጣም ራሱ ያለ ቋንቋ ያለ መግባባት ያለ ምልክት እንደዛ መማሯ ራሱ በጣም ትልቅ ነገር ነው። ጽሁፏ ራሱ እንዴት እንደሚያምር አይተሽው ከሆነ በጣም ነው የሚያምር። በደንብ ከሚሰማ ሰው ጋር እኩል አይደለም ራሱ የእጅ ጽሁፏ እና ጠንካራ ናት፣ በጣም ጠንካራ ናት። አዎ እዚህ ቦታ ራሱ ለስራ መድረሷ ራሱ ለቅጥር ራሱ በስንት ነገር ነው እንድትቀጠር የሆነችው። እንዴት ትግባባለች ምናምን ከሚል አንጻር ማለት ነው። በጣም አስቸጋሪ ነበር።
ሰናይት ብቻ ሳትሆን ሌሎችም ከአበቡ ጋር አብረው ያደጉ በጣም ይሳሱላታል። በተለያየ ጊዜ የሚችሉትንም ያደርጋሉ።
አሁን ላይ የኢትዮ ኢንፎ ሚዲያ ተከታታዮች ስለ አበቡ ቢያውቁ አንድም በጥንካሬዋ ይገረማሉ፣ ሁለትም ከዚህ በኋላ ለሚኖራት ሕይወት አጋዥ ይሆናሉ በሚል ጥቆማውን ለዝግጅት ክፍላችን ያቀረበችውና በአካል ከደባርቅ አዲስ አበባ ድረስ እንድትመጣ ያደረገችው በእስራኤል ሀገር የምትኖር አብሮ አደጓ ነጻነት ወይንም በቤት ስሟ ዙፋን ነች። እንደ አበቡ ያሉ መስማትም ሆነ መናገር የማይችሉ የትምህርት እድልን ቢያገኙ ቢያንስ ራሳቸውን ችለው መኖር እንደሚችሉ አበቡ ማሳያ እንደምትሆን እናምናለን።
ስትማር ያው የአካባቢያችን ያው ይታወቃል፣ እንደዚህ ላሉ ሰዎች ትኩረት አይሰጥም። ትምህርት ቤትም ስትገባ ማንም ፍላጎቱም የለውም እንድትማርም እንትን የለውም። ግን በማልቀስ ነው የጀመረችው። አልቅሳ በመሄድ እማራለሁ ብላ መማር ፈልጋ እዛ አካባቢ ያለው ሰው ሲሄድ እማራለሁ መማር አለብኝ ብላ፣ ከዛም ትምህርት ቤትም ደግሞ መምህሮች ያው መማር አትችልም በማለት ሲመልሷት እንዲሁ በቃ ቤተሰብ እናቷ ሄደው ማለት ነው ትምህርት ቤት እንደ ልጆች ውላ ትምጣ ተብላ ነው የተላከው።
መማር ፈልጋ አትማር አትወቅ፣ ግን ቢያንስ ውላ ትግባ፣
ውላ ትግባ እዚህ የምታለቅስ ውላ ትግባ ተብላ በዚህ ትምህርት ተጀመረ። ያው በማንበብ ብቻ እየሰራች እዚህ ደረጃ ደረሰች።
እስከ ስንት ተማረች?
እስከ 12።
12 ጨርሳለች።
አዎ፣ 12።
በጣም ይደንቃል። ሚኒስትሪም ተፈትናለች።
ሚኒስትሪም ማትሪክም አላት።
በጣም ይገርማል። የተለየ ክህሎት እንጂ እንግዲህ የፊደል አይነቶቹ ምን ማለት ናቸው፣ እንዴት ናቸው የሚለውን ለመለየት በራሱ ከባድ ይመስለኛል። በራሷ ጥረት ነው ማለት ነው የተማረችው።
በራሷ ጥረት ራሷ ታነባለች። ራሷ ያው ተማሪዎችን እያየች እንደዚህ ምክንያት እዚህ ላይ ደርሳለች።
ምንድን ነው የምትሰሪው?
ስራ አንቺ ስራ ስራ ምን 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 ስራ አለሽ? ጨረስኩ 12።
እሺ።
ፊት ፊት 12ኛ ክፍል ጨረስኩ። 12ኛ ክፍል ጨረስኩኝ። ስራ መያዝ ግን አልቻልኩም። ስራ የለም ነበር። አዎ እናቴም ደህና ናት። መማር አልቻልኩም። አዎ ተንቀሳቅሼ ከሌላ አካባቢ እንኳን መሄድ አልቻልኩም። ጠላ እናቴ ትሸጣለች። ጠላ እየሸጠች ነው እዚህ የደረስኩት ነው የምትለው። አዎ እሸከም ነበረ ጠላ፣ ዶሮቄት እንደዚህ። እናቴ ጠላ ትሸጣለች። በሸክም በምናምን አግዛት ነበር። ስራ መያዝ ግን አልቻልኩም ነበር።
የምልክት ቋንቋ መማር አልቻለችም። በምልክት
አካባቢው ላይ የምልክት ቋንቋ ትምህርት የሚሰጥ የለም። ስለዚህ አልተማረችም። ያው በቴሌቪዥን ከምታየው አንጻር ምናምን ታያለች፣ ግን አይገባት ስላልተማረች። አዎ አይገባት።
ታክማለች። ከልጅነት ጀምሮ ነው ይሄ የመጣባት ወይስ ከጊዜ በኋላ ነው ሕክምና?
ሕክምና ምንም አይነት ይሄ ስትወለድ ጀምሮ ያለ ነገር ነው። ሕክምና ላይ ምንም እዛው በአካባቢው ሕክምና ካልሆነ ደህና ሕክምና ሄዳ የሞከረችው አይነት ነገር ምንም የለም። በደህና ሐኪም ነገር የለም።
ሕክምና ብታገኝ አሁን ምንም ድምፅ አትለይም?
ይኸው እንግዲህ እያየሽኝ ነው እኔ ጋር እንትን ስንል አዎ ልጽፍልሽ ነው የሆነ ስራዋን ትነግርሽ እግረ እንትና በፊት ወጥ ሰሪ ቤት አስገቡኝ ነው የምትለው። ደባርቅ ሆስፒታል ውስጥ እዛ ገባች፣ ወጥ ሰሪ ሆነች። ከወጥ ሰሪ ደግሞ ጽዳት ሰራ። ከዛ አሁን እግረኛ ፖስተኛ አድርገውኝ በመላላክ ላይ ነኝ ያለሁት። ከዛ ውጪ ግን ካለኝ ትምህርት ካለኝ አገልግሎት ጋር ላድግ አልቻልኩም። እዛው ላይ ነኝ ያለሁት።
የደባርቅ ሆስፒታል የእግረኛ ፖስታ ፖስተኛ ነች።
ፖስተኛ ነች።
ፖስታ ታደርሳለች፣ ትመልሳለች እያነበበ
ፖስታ ፖስታ ማህተም ያደርግ። አዎ አዎ ኃላፊ እግረኛ ፖስተኛ ነኝ ነው የምትለው።
ስንት ይከፈልሻል?
ብር ስንት?
2000 ብር።
የጡረታ ተቆራርጦ 2000 ብር እጄ ላይ ይደርሰኛል ነው የምትለው። Type ጽፍ ነበር። በዛ ግን አሰሚም ተብዬ ተወዳድሬ እንኳን አልቻልኩም ነው የምትለው። አዎ ማለት ማድረግ መስራት type ተምሬያለሁ። የ type ትምህርቱ አለኝ። ወጥ ሰሪ ነው ያደረጉኝ። አዎ ለበሽተኞች ወጥ እየሰራሁ አደርስ ነበር። ከዛ ውጪ ግን ምንም አማራጭ የለኝም። በዚህ ምክንያት ነው የምትልሽ።
በጣም ይገርማል። እንግዲህ በተለያየ ጥበብ ውስጥ ወይም በተለያየ ሙያ ውስጥ
እሳትም ስለነበር እሳት በዛብን። ምግብ ቤት እየሰራሁ ነበር። በጣም እሳት አለው። እስኪ ትረፍ ተብዬ ወደ ጽዳት እንትና ከዛ በኋላ ነው ይህንን ሊሰጡኝ የቻሉት። ስራው ብዙ ጊዜ ሰራሁበት እዛ ላይ ግን አማራጭ ስላጡ እግረኛ ፖስተኛ አደረጉኝ። አሁን ደብዳቤ ከዛ ከዛ እያልኩ አደርሳለሁ። የእርዳታ ድርጅቶች ነበሩ፣ እንረዳሻለን፣ የራሴ የሆነ ነገር ግን አልተቻለም። በዛም እንትን ማለት ግን እዚህ ስራ ላይ እየሰራሁ ያላት።
አንቺ አሁን አብራችሁ በማደግ ነው እንግዲህ ሀሳቧን የምትረጅ።
እንረዳታለን። በዚህ መልኩ ነው እኛ የምንረዳት። በዚህ ምክንያቱም ቋንቋም እንትንም አልተማረችማ፣ ያው ገጠር ወረዳ ከተማ ላይ ስለሆነች እንትኑ ማግኘት አልቻለችም የቋንቋ እንጂ በዛ ብትማር አሁን መምህርም ትሆን ነበር።
እውነት ነው። የተለያዩ ግን እንዲህም ሆና በጣም ጠንካራ ነች፣ ጎበዝ ነች። አሁን በአንድ መስሪያ ቤት ውስጥ እግረኛ ፖስታም ቢሆን ቢያንስ የሆነች ነገር በወር
በተጻፈውን ይዛ ልክ በተጻፈላት address እዛ ቦታ ወስዳ ትሰጣለች፣ አዎ እንደዛ ነው።
ሄዳ ታስገባለች።
ያው እግረኛ ፖስተኛ ነኝ ያለችን እንደዛ ነው በመጻጻፍ።
ጎበዝ ነሽ።
ትንሽ ሁኜ ቀረሁ። ብዙ መስራት እችላለሁ፣ ግን ትንሽ ሁኜ ቀረሁ ነው። እሺ እኔ እንግዲህ ያው እንዳለው እንትን ወደ ትምህርት የምትገባበት ነገር ሁሉ ነገር ተመቻችቶላት እንደገና ተምራ ቢያንስ እንኳን እንደሱ ያሉትን እንድትረዳ የትምህርት እድሉን ብታገኝ እላለሁ፣ እንደኔ ማለት ነው። ሌላው ያው የእጅ ሙያዎች አሏት፣ መጥለፍ፣ መስፋት፣ ሲንጀር ነው ምናምን ነገሮችንም ትሞክራለች እና በዚህ ስራ ላይ
ሲንጀር ብታገኝ መስራት ትችላለች።
ትችላለች። በዚህ ላይ በትምህርት ተደግፋ ማለት ነው። ምናልባት ወደ ሰፊ ከተማ እንኳን መታ ከነሱ ጋር ከእንትን ብትል ያ ተጠናክሮላት ወደ ሙያ ካለችበት እንኳን ትንሽ መምጣታት ነገር ወደ ከቦታው ትንሽ እንኳን የእሷ አካባቢ ሰዎች ባሉበት ቦታ ተቀምጣ ይህ ድጋፍ ቢደረግላት ለብዙ ነገር ጥሩ ነው። ያኔ ሳይኮሎጂ እዛ ካለው አንጻር፣ ሁለተኛ ደግሞ የትምህርት እድሏ የሰፋ ነገር እንትን ይሆናል። በዚህ ጥሩና ውጤታማ ትሆናለች ብዬ አስባለሁ።
እውነት ነው። አሁን ይሄ የእጅ ሙያዎቿ ራሱ ቀላል አይደለም።
የእጅ ሙያው አላት
እንትኑ በደንብ እቃዎቹ ቢሟሉላት በደንብ መስራት ትችላለች። ትርፍ ሰዓቷንም መጠቀም ትችላለች። ይሄ መደበኛ ስራዋ እንዳለ ሆኖ ትርፍ ሰዓቷን። ደሞዝሽን ምንድን ነው የምታረጊበት?
ደሞዝ
ከ2000 ተከፍሎ ነው።
ከ2000 ከፍዬ ያው ለቤተሰብ ለማለት ፈልጋ ነው። ለቤት እሰጣለሁ እና ብዙ እናቴን እረዳለሁ ለማለት ነው። ልብስ ሌላ ሰው ይሰጠኛል። ይሄን ያው ከቤተሰብ ጋር ነው የሚጋራናት ቤተሰብ ልብስ ሰው ነው የሚያመጣልኝ። እንግዲህ ከብዙ ነው ሰው ነው የሚሰጠኝ። ግን ይሄ ለቤት ከቤት ውጭ አይሆንም ነው። ሰው ነው የሚሰጠኝ እንጂ ደሞዙ ትንሽ ነው ለማለት ነው እንግዲህ።
ሌላ ስለ እሷ ምን ታጫውችናለሽ? እንደው ከመጣችሁ አይቀር እንግዲህ የእጅ ሙያ ባለሙያ ነች ብለሽናል። በሹራብ ስራ፣ በጥልፍ ባለሙያ ነች ብለሽናል። ሌላ ምንድን ነው ጥንካሬዋ? ጎበዝ ነች ምትያት ምንድን ነው?
ምልሽ እንደ ማንኛውም ሴት ማለት ነው፣ እንደ ጤናማው ሴት ለራሷ ታግላ የማሸነፍ ብርታቱ ጥንካሬው አላት። ጎበዝ ናት። በሆነ ስራ ብታሰማሪያት ያው እኔ የሰራሁትን ሰርታ እንዲህ ነኝ ብላ አትተውም። ሰርታ የመምጣት ነገር አላት። ግን የአካባቢው ህብረተሰብ ጋር ደግሞ ስታይ ያው በወረደ ለምሳሌ መውለድ አለ፣ ማግባት አለ። ይሄ ራሱ የአይምሮ እንትን ጫና ይፈጥራል እና ከዚህ ከዚህ አንጻር ምልሽ በከተማ ላይ ሆና ብትማር ልክ ከነሱን ከሚመስሉ ሰዎች ጋር ተጨምራ እንትን ብትል ሳይኮሎጂ እንትኗ በጣም ሌላ በተሰጣት ነገርና ትሰራለች ብለሽ ባስቀመጥሻት ነገር ላይ በጣም ጠንካራ ናት፣ ትሰራለች። ይሄ ግን በጣም ግን ከአካባቢው አንጻር ስታይ ግን በጣም ይሄ ራሱ ትልቁ ደግሞ ሰው
ትልቅ ጥንካሬ ነው።
ያላት እንትን ትልቅ ጥንካሬ ነው። ይሄ ብቻ በጣም እንትን ያደርጋታል፣ ይታወቃል። አንዳንድ ጓደኛሽ አብሮሽ አድጎ ምናምን በትዳር ላይ ስታይ በልጆች ጋር ሲሄ ራሱ በጣም እንትን ይላታል። እንደገና በስራ ደረጃ ለማደግም አንድ ችግር ነው። ሰው የሚሰራው ሊለወጥ ግን እዛ ቦታ ላይ ይህን ያህል ጊዜ ያመደ ትንሽነቷን ሲገልጸው እና አደንቃታለሁ። እንደውም ሆኖ ግን አሸንፋ ይህን ህብረተሰቡን እየኖረች ነው ያለችው።
በጣም ነው የማመሰግነው።
እሺ፣
እግዚአብሔር ያክብርልን። በጣም እናመሰግናለን።
እሺ፣ እኛም እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።